ከዛ በኋላ ደግሞ ያለና የሚኖር ይላል። ያለና የሚኖር ማለት ምን ማለት ነው? ያለና የሚኖር ብዙ ስም አልነገራቸውም፣ ማብራሪያ አልሰጣቸውም። የሚገርመኝ ነገር እስራኤላውያንን ለየት የሚያደርጋቸው ነገር አምላካቸውን ይጠብቁ ነበር። ለ400 ምናምን ዓመታት በግብፅ ባርነት ውስጥ ቢሆኑ አምላካቸውን ያውቃሉ። ብዙ አማልክቶች እንዳሉ ግብፃውያን ውስጥ ያያሉ። የተለያየ ስም አላቸው። እነኛ አማልክቶች በሙሉ የተለያየ ስም ለሆነ ለሆነ ነገር ነው አምላክ የሆኑት። ግማሹ ለአባይ ወንዝ አምላክ ነው፣ ግማሹ ደግሞ የ fertility አምላክ ነው፣ ግማሹ የፀሐይ አምላክ ነው። የተለያዩ አማልክቶች አላቸው። ግን የሁሉም አምላክ ነኝ ብሎ ደግሞ ፈርዖን አለ። እነኝን አስርቱን አማልክቶቻቸውን በወፍ በረር አሳያችኋለሁ። አምላኮቻቸውንም ነው እግዚአብሔር ሊመታ ያለው። ግብፃውያንን ብቻ አይደለም፣ አማልክቶቻቸውን ሊመታ ነው የፈለገው እግዚአብሔር። እና 10 አማልክቶች አሉ እዛ ጋር። እነኝን ያውቃሉ። የእስራኤል ልዩ ባህሪው ደስ የሚለኝ ምን እንደሆነ ታውቃላችሁ? እግዚአብሔርን ያህዌ የሚሉትን አምላክ አይረሱትም። እስራኤላውያን ለማንም መስገድ አያውቅም። አይሁድ ለማንም አይሰግድም። ትዝ ይላችሁም እንደሆነ በ70ኛው ዓመተ ምህረት ገና መጀመሪያ ኢየሱስ ከሄደ ከጥቂት ዓመታት በኋላ እስራኤል በቅኝ ግዛት ነበረች ያለኝ፣ መቅደሱ ደግሞ እንደገና ፈረሰባቸው። ግን የሚገርመኝ 2000 ዓመት ያህል ቆይተው ቋንቋቸው አልጠፋም፣ ባህላቸው አልጠፋም፣ ሃይማኖታቸውን አልተዉም። በጣም የሚገርም ነው። እኛ ለሆነ ነገር ለሆነ ዓመት በሆነ ነገር ብንገዛ፣ ለ50 ዓመት ብንገዛ ባህላችን ይጠፋል፣ ሃይማኖታችን ይጠፋል፣ every ነገራችን ይጠፋል። እስራኤልን የምታዩት 2000 ዓመት ማለት ቀላል ነገር አይደለም። ለ2000 ዓመት ሲኖሩ በ1948 እንደ ሀገር ሲመሰረቱ ከየሀገሩ ትዝ ይላችሁ ነው። በቅርብ ከእስራኤል እንኳን የሚወሰዱ ነበሩ፣ ፈላሻ እየተባሉ still እንኳን ተሰብስበው አላለቁም። የሚገርመኝ ነገር ባህላቸውን አይተውም፣ ቋንቋቸውን አይተውም፣ አምላካቸውን አይተውም። በጣም የተለየ ሕዝብ ነው እግዚአብሔር የለየው። ልክ ከአብርሃም ጋር መጥቶ የአብርሃምን backstory ስታዩ ከጣዖት አምላኪ ቤት አምጥቶ ነው እግዚአብሔር ያንን nation የለየው፣ ከአብርሃም አምላክ ጀምሮ ነው። እና ያውቃሉ፣ የአብርሃም የይስሐቅ የያዕቆብ አምላክ ይላሉ። እና ይህንን አምላክ ሙሴ ምን አይነት ጥያቄ እንደሚጠይቁት ያውቃል። ማን ላከ? ስሙስ ማን ነው? ስሙ ላይ ነው ትኩረት ያደረጉት። ስሙ ማን ነው ቢሉኝ ምን ልበላቸዋል? የተንዛዛ ስም አልሰጠውም። ለምን? እዛ ያሉ አሁን ያሉ ጣዖታቶች ብዙ ስም ስላላቸው ማን ነው ስምህ ሲሉት እኔ እኔ ነኝ ያለና የሚኖር ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ያለና የሚኖር ነው። ይሄ ስም በጣም ትልቅ ሚስጥር ያለው ስም ነው። በአይሁዶች ብትሄዱ ጻፎች እንኳን ስሙን ሲቀይሩ ሲጽፉ ያህዌ ብለው የጻፈበትን ብዕር ደግሞ ሌላ ነገር አይጽፍበትም፣ ያስቀምጠዋል። ለስሙ ያላቸው ክብር ለምን? ስሙን በከንቱ የሚጠራ ከበደል አያነጻውም ስለሚል ይፈራሉ። ለዚህ ያህዌ የሚለው ስም ዝም ብሎ አይጠራም። የተለያየ ስም ተሰጥቶታል። ኤልሻዳይ ይሉታል። ሌሎች ሌሎች ብዙ ስሞች በብሉይ ኪዳን ብቻ ብትመርጡ ከ2500 በላይ ስሞች አሉት እግዚአብሔር የተጠራበት። በአዲስ ኪዳን እስከ 3000 ምናምን የሚሆኑ ስሞች አሉት። የተለያየ ይጠሩታል እንጂ ያህዌን አይጠሩትም። በብሉይ ኪዳንም ስታዩ ካህኑ በዓመት አንድ ጊዜ ነው ይሄን ያለና የሚኖር ወይም ያህዌ ብሎ የሚጠራው፣ በዓመት አንድ ጊዜ ነው የሚጠራው። እና ይሄ ስም ቀልድ አይደለም። ይሄ ስም የምታገኙት በአዲስ ኪዳን ኢየሱስ ጋር ታገኙታላችሁ። እኔ እኔ ነኝ ሲል ታዩታላችሁ ኢየሱስን። የተለያዩ ጥቅሶችን ልስጣችሁ ከፈለጋችሁ፣ እኔ አላነበውም። በብሉይ ኪዳን እኔ እኔ ነኝ ያለባቸውን ጥቅሶች፣ ያህዌን የሚያስረዱልን ጥቅሶች፣ ይሄ ያህዌ ማለት የሥላሴን አንድነት ታዩበታላችሁ። ኢየሱስ ከእግዚአብሔር አብ ውስጥ እንዴት ወጥቶ እንደመጣና እኔ ነኝ ማለት የሚችል እሱ ብቻ እንደሆነ፣ ከዛ መጨረሻ ላይ በማቴዎስ 24 እና 25 ሲያስጠነቅቃቸው ደግሞ በስሜ እኔ ነኝ ብሎ ይመጣል ብሎ ደግሞ ሲነግራቸው ታያላችሁ። ስለዚህ እኔ ነኝ ብሎ የሚመጣም በስሙ አለ። ሐሰተኛው ክርስቶስም ሲመጣ እኔ ነኝ ብሎ ነው። ይህን ታላቅ ስም ተገን አድርጎ ነው የሚመጣው። ቀላል አይደለም። የመጨረሻው ዘመን በያህዌ ስም ነው የሚመጣው። እኔ ነኝ ብሎ ይመጣል። እርኩሱ Trinity ሲመጣ ዝም ብሎ አይደለም የሚመጣው። ኢየሱስን መስሎ ትክክለኛ ነገሩን አስመስሎ ይዞ ነው የሚመጣውና በዘዳግም መጽሐፍ ላይ ስታዩ በዘጸአት 3:14 ላይ ይህን ሀሳብ ታገኛላችሁ። ኢሳይያስ 44:6 ላይ፣ ኢሳይያስ 43:11 ላይ፣ ዘዳግም 32 ከ37 እስከ 41 ብታነቡት ይህን የያህዌን ስም እኔ እግዚአብሔር እኔ ነኝ የሚለውን ስም ታገኙታላችሁ። በአዲስ ኪዳን ደግሞ መጣችሁ ስታነቡ ዕብራውያን 3 13 8 ላይ ኢየሱስ ክርስቶስ ትላንትናና ዛሬ እስከ ዘላለም ያው ነው ብሎ ዘላለማዊ መሆኑን፣ ያህዌ መሆኑን ይናገራል። በዮሐንስ 8:58 ላይ ደግሞ ስታዩ እውነት እውነት እላችኋለሁ አብርሃም ሳይኖር እኔ ነበርኩ፣ እኔ ነበርኩ ሳይሆን እኔ አለሁ ይላቸዋል። ከአብርሃም በፊት የዚህን ሰዓት ሊወግሩት ድንጋይ አነሱ ይላል። ለምን አብርሃም እንዲነካባቸው አልፈለጉም? የእግዚአብሔርነቱ እኔ ነኝን ሊጠቀምበት አልፈለጉም። ለምን? እነኛ ሰዎች ለእኔ ነኝ ያላቸው ቦታ ትልቅ ነው። ለያህዌ ያላቸው ቦታ ትልቅ ነው። ዝም ብሎ በዮሴፍ በኩል መጥቶ እኔ ነኝ ሊል አይችልም። ለአይሁዶች ይሄን ማስረዳት ከባድ ነው። ይሄ የከበደ ነገር ይሄ ያህዌ ነው እናንተን ያገኛችሁ። ክብር ለእግዚአብሔር ይሁን። እና በሌላው በራእይ 1:8 ላይ ስታዩ ያለና የነበረው የሚመጣው እያለ ስለ ክርስቶስ አልፋና ኦሜጋነት ይናገራል። ክብር ለእግዚአብሔር ይሁን። ከዛ ያንኑ ራእይ 1:17ም ላይ ስታዩ ይሄን ሀሳብ ታገኛላችሁ። በዮሐንስ 18 ከ6 እስከ 7ም ስታዩ እኔ እኔ ነኝ እያለ የሚናገራቸው ክፍሎች አለ። እኔ ነኝ ብሎ የተናገረ አንድ ያህዌ ነው። ያህዌ ደግሞ መጥቶ ያህዌን በምን ያህል level እናውቀዋለን ብለን ስንናገር ሰው ሆኖ በተገለጠው በኢየሱስ ክርስቶስ ልክ እናውቀዋለን። ያህዌን ሊገልጽልን የቻለ በምድር ላይ ማንም የለም። ለምንድን ነው አይሁዶቹም ግራ የተጋቡት? ለያህዌ ያላቸው ቦታ፣ ለዚህ ያለና የሚኖር ለሚባለው አምላክ ያላቸው ስፍራ ከፍተኛ ስለሆነ በዮሴፍ እና በማርያም በኩል መጥቶ ከግርግም ተወልዶ እሱ ያንን ሊሆን አልቻለም። አውቀውታል፣ መንደር ላይ አውቀውታል። ልብ ብላችሁ አይታችሁ ነው። በሉቃስ 4 ላይ ኢየሱስ ክርስቶስ ከተፈተነ በኋላ ብዙ ነው። 40 ቀንና 40 ሌሊት እዛ ሆነ ሲል እነኛ ሶስት ጥያቄዎች አይደለም ኢየሱስ የተፈተነው። ሶስቱ ጥያቄዎች የመጨረሻዎቹ ለእኛ ተጻፉ እንጂ 40 ቀንና 40 ሌሊት ዲያብሎስ ኢየሱስን አግኝቶት ይህም ብቻ አይደለም የጠየቀው፣ ነገር ግን የምንስትባቸው ለእኛ የሚያስፈልጉን ጥያቄዎች ስለሆኑ ነው የሶስቱን ጥያቄ ብቻ ለእኛ የተጻፉልን። ክብር ለእግዚአብሔር ይሁን። የሚገርመኝ ነገር ኢየሱስ ክርስቶስ ከዛ በመንፈስ ሄደ ይላል። ከተጠመቀ በኋላ ኢየሱስ ያባከነው ምንም ጊዜ የለም። ተጠመቀ፣ ወደ ምድረ በዳ ተወሰደ፣ ከዲያብሎስ ጋር ተፈተነ ይላል። ከዛ ዲያብሎስ እዛ ጋር እንዳላወቀው ሲያወራ ታያላችሁ። እንዳላወቀው አድርጎ ሲያስመስል የምታየው እስቲ የእግዚአብሔር ልጅ ከሆንክ ይለዋል። እዛው ክፍል ላይ ግን ዝቅ ብላችሁ ስትመጡ ኢየሱስ ወደ ምኩራብ ሲገባ ታገኙታላችሁ። ወደ ምኩራብ ገብቶ የለመደ ሰይጣን ነበር አብሯቸው። ከዛ በኋላ የኢሳይያስን መጽሐፍ ሰጥተውት የኢሳይያስን መጽሐፍ ሲያነብ ታዩታላችሁ። ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩ መፈታትን፣ ለዕውሮች ማየትን እያለ ሰበከላቸውና ይህ ዛሬ በጆሮአችሁ ተፈጸመ ብሏቸው ቁጭ አለ ይላል። ክብር ለእግዚአብሔር ይሁን። የዚህ ሰዓት ግራ ተጋቡ። ስብከቱን በቀጠለ ሰዓት ኢየሱስ ዲያብሎስ ከዛ ውስጥ ሲወጣ ታያላችሁ። ከዛ ምን አለው? አንተ የሕያው የእግዚአብሔር ልጅ ነህ አለው። ለምን እዛ ተራራው ጋር በሱ ሜዳ ባገኘው ጊዜ ለምን የሕያው የእግዚአብሔር ልጅ ነህ አላለው? ከጣልኩት ብሎ ይሞክር ነበር። ከጣልኩት በሰውኛ በስጋው ስላየው ልጥለው እችላለሁ ብሎ እንጂ የእግዚአብሔር ልጅነቱ ጠፍቶት አይደለም። ነገር ግን ኢየሱስ ፈተናዎቹን ጨርሶ እንደ ልማዱ ወደ ምኩራብ ሲገባ ፊት ለፊት አገኘው። የዛን ጊዜ ምን አለ? ጴጥሮስ እንኳን ይሄን ስጋና ደም አልገለጠልህም የተባለውን ቃል ነው ዲያብሎስ ራሱ የተጠቀመው። አንተ የሕያው የእግዚአብሔር ልጅ ልታጠፋን መጣ፣ ከአንተ ጋር ምን አለን ብሎ ሲለፈልፍ ታዩታላችሁ። ክብር ለእግዚአብሔር ይሁን። እና እኔ ነኝ የተባለው ይሄ ያህዌ የሆነው ጌታ ማንም ስሙን ሊጠራው የማይችለው ጌታ ነው። እኛን ለማዳን የመጣ። ገናን ስናከብረው ተወለደ ስንል እንደ ሌሎች አይደለም። እኛ የተወለደበት ሚስጥሩ ገብቶን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ሆይ እናመሰግንሃለን። እና የያህዌ ስም ቀላል ስም አይደለም። ይሄ ስም ስለተገለጠልን ነው። ክብር ለእግዚአብሔር ይሁን። እና አንድ ይህንን ክፍል ሳጠና ማነህ የሚል ጥያቄ ወደ ውስጤ መጣ። ሰው ማን ነው? ሰይጣን ማን ነው? መላእክት ማን ነው? እና ቁጭ ብዬ እያጠናሁኝ ይህንን ክፍል ከሰይጣን ልጀምርላችሁ። ሰይጣንን አንተ ማነህ አልኩት። አሁን እሱ ውሸታም የውሸት አባት ነው አለ። ማነህ ብዬ ስጠይቀው የሰይጣንን ማንነት ከመጀመሪያው ጀምሮ አሁን እስካለበት ድረስ ያለውን highlight ላሳያችሁ። ሰይጣን ሰይጣንን አንተ ማነህ ብዬ ጠየቅኩት። አንደኛ እሱ የሚመልስልኝ ነው። ጥቅሶቹን ታነቧቸዋላችሁ። እኔ የንጋት ልጅ አጥቢያ ኮከብ የነበርኩ ነኝ አለ። አጥቢያ ኮከብ የነበርኩኝ፣ በልቤም ወደ ሰማይ አረግኩ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ ያደረግኩኝ ለማድረግ ያሰብኩ፣ በልቤም እመሰላለሁ፣ በልዑልም እመሰላለሁ አልኩኝ ይላል። ይህን ሀሳብ የምታገኙት በኢሳይያስ 14 ከ12 እስከ 14 ድረስ ነው። ከዛ በኋላ እንደገና መሀሉን ነው የማነብላችሁ፣ የሰይጣን የነበረበትን እነኝን ነበርኩ ብሎ ይነገረኝ። ከዛ በኋላ የከበሮና የእምቢልታ ስራ በእኔ ዘንድ ነበረ። You see፣ የሙዚቃ መሳሪያ በሙሉ በእሱ ዘንድ ነበረ። የከበሮና የእምቢልታ በእኔ ዘንድ ነበሩ። You see፣ ሰይጣን ሲወርድ ዝም ብሎ አይደለም የወረደው። ከሰይጣን በኋላ ነው ሙዚቃ በዓለም ላይ የተጀመረው። ትላልቅ ኃጢአቶች በምድር ላይ በምን ይሰራሉ ብትሉ በሙዚቃና በፊልም ነው። አምላክን እስከ መካድ የሚደርሱበት ነገር የሚሰራው በምንድን ነው ብትሉ በሙዚቃ ነው። ሰይጣን መጀመሪያ የነበረው ይሄ ከበሮና እምቢልታ እግዚአብሔርን የሚያመልክበት የእሱ ብቻ ነበር። ነበርኩኝ ይላል። በቁጭት ነው የሚነግራችሁ ሰይጣንን ብትጠይቁት። ከዛ እንቀጥል። ልጋርድ የተቀባው ኪሩብ ነበርኩ። ምን ልጋርድ የተቀባው ኪሩብ ነበርኩኝ ይላል። ከዛ የሚያሳዝነው ቃል በደል እስኪገኝብኝ ድረስ በመንገዴ ፍጹም ነበርኩ። ምን እስኪገኝብኝ? በደል እስኪገኝብኝ ድረስ በመንገዴ ፍጹም ነኝ። ምንም አይነት ኃጢአት የለብኝም። ምን እስኪገኝብኝ ድረስ? በደል እስኪገኝብኝ ድረስ። ይህንን ታሪክ የምታገኙት በሕዝቅኤል 28 ከ13 እስከ 15 ድረስ detail ስታነቡት ሰይጣን ማን ነበረ የሚለውን ይነግራችኋል። እና ሰይጣን ይሄ ነበረ፣ ያለፈ ታሪኩ ነው ይሄ ነበረ። ያህዌ ስንል ግን ምንድን ነው? ያለ የሚኖር አልፋና ኦሜጋ ነው። ሰይጣን ግን የሆነ ጊዜ ተፈጥሯል። በሆነ ጊዜ የተሰጡትን ፖዚሽኖች ስታዩቸው እነኚህ ናቸው። እንዳውም እዚህ ዘኍልቍ 28 ላይ ነው ስለሚለብሰው ልብስ ሁሉ ይናገራል። የሚለብሳቸው ልብሶች እዛ ክፍል ላይ ብታነቡት፣ ራእይ ላይ የምታነቡት መንግስተ ሰማያት የምትሰራበት ማቴሪያሎች እነኚህ ዕንቁ፣ ሰርጴር ምናምን እያለ የሚጠራቸው የእሱ ልብሶች ነበሩ። የሰይጣን ልብሶች ነበሩ። መጀመሪያ የሚያጌጥባቸው በእነኚህ በእነኚህ ልብሶች እዋብ ነበረ ይላል። ምን እስኪገኝብኝ ድረስ? በደል እስኪገኝብኝ። ይሄ የበፊቱ ታሪክ ነው። የአሁኑን ታሪክ ልንገራችሁ። አሁንስ አሁን ያለህበት ብላችሁ ሰይጣንን ብትጠይቁት አሁንማ ይላል እሳት ከውስጤ ወጣ፣ እርሱም በላኝ፣ በሚያዩኝም ሁሉ ፊት አመድ ነኝ፣ ያስከተልኳቸውም እንዲሁ ናቸው። እሳት በውስጡ ነበረ ሰይጣን። የተሸወደው ሰይጣን ምንድን ነው? በልዑል እመሰላለሁ፣ በከዋክብት ላይ ከፍ ከፍ እላለሁ ሲል እግዚአብሔርን የሆነ ቦታ ነው የጠበቀው። ልዑሉን የሆነ ቦታ ነው አለ ብሎ ያሰበው። ግን ልዑል ያስቀመጠው ውስጡ እሳት ነበር። ያ እሳት ነው ከውስጡ ወጥቶ የበላው። ክብር ለእግዚአብሔር ይሁን። እግዚአብሔርን እዚህ ነው እዛ ነው ልንለው አንችልም። እና ሰይጣን በውስጡ ባለው እሳት ነው የተበላው። እንደዚህ ተበላው ይላል። ሁለተኛ ስትጠይቁት እንደ መብረቅ ከሰማይ ተወረወርኩኝ፣ እነሆም ያ ሁሉ አልፎ አንተ ትረግጠኝ ዘንድ እግር ስር ጣለኝ ይላል። ክብር ለእግዚአብሔር ይሁን። ያ ሁሉ አልፎ አንተ ትረግጠኝ ዘንድ እግር ስር ጣለኝ። እነኝህን ጥቅሶች የት ታገኟቸዋላችሁ? ዘኍልቍ 28:18 እና ሉቃስ 10 ከ17 እስከ 20። እነሆ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ ይላል። ክብር ለእግዚአብሔር ይሁን። እና ሌላ ደግሞ ማንን ትጠይቃላችሁ? መላእክትን። መላእክትን ማነህ ብለህ ጠይቀው። መላእክትን ማነህ ብለህ ብትጠይቀው የሚነግርህ ነገር አለ። መላእክት ምንድን ነህ ብትለው እኔ መላእክትን እኔ ይላል እኔ በእግዚአብሔር ፊት የምቆመው ይላል። አንደኛ ይህንን የት ታገኙታላችሁ? በሉቃስ 1:19 ላይ መልአክ ስራው ምንድን ነው? እኔ በእግዚአብሔር ፊት የምቆም ነኝ ይላል። እኔ ስላክ በአንተ ዙሪያ የምሰፍር ነኝ ወይም ለአንተ ጥበብና ማስተዋልን የምሰጥ ነኝ። በዳንኤል 9:22 ላይ ጥበብና ማስተዋልን ልሰጥህ መጣሁ ይላል። ክብር ለእግዚአብሔር ይሁን። እነኝህን መልአኮች መጠቀም ይሁንላችሁ። ምን የሚሰጡ? ጥበብና ማስተዋልን የሚሰጡ መላእክቶች አሉ። እነኚህ ከየትኞቹ ናቸው? ከዲያብሎስ ጋር አብረው ወደ ምድር ያልተጣሉት፣ ከእግዚአብሔር ጎን የቆሙት ማለት ነው። ከዛስ በኋላ ብትለው እንደገና እንዳንተ እግዚአብሔርን በሚፈሩ ዙሪያ እሰፍራለሁ ይላል። መልአክ ማነ ብትለው በመዝሙር 34:7 ላይ ይህንን ታገኙታል። ከዛ በኋላ አሁንስ ሌላ ምንድን ነው ብትለው መልአክን ሁሉ መዳንን ይወርሱ ዘንድ ለማገዝ የምላክ መናፍስት ነኝ ይላል። ዕብራውያን 1:14 ላይ አለ እሱ። እግዚአብሔርን ዘወትር ቅዱስ ቅዱስ እያልን የምናመልክ ነን ኢሳይያስ 6:13 ላይ። ከዛ ሌላው ትልቁ የመልአክ ስራ ምንድን ነው? ለእግዚአብሔር ክብር የማይሰጡትን ይገላል። ሙሴ እንኳን መልአክ ይወጣልሃል ሲለው አልፈልግም አለ። ለምን? መልአክ ምሕረት አያውቅም። ለምን ስትሉት እግዚአብሔርን ሳይጠይቅ ራሱ የሚወስደው action አለው፣ authority አለው፣ የራሱ እንትና power አለው፣ የተሰጠው ገደብ ስልጣን አለው። መልአክ አንተን ለመምታት አስፈቅዶ መጥቶ አይደለም የሚመታ፣ በእግዚአብሔር ክብር ላይ ስትነሳ ይመታል። ይህንን ለማየት በሐዋርያት ሥራ ምዕራፍ 12 ላይ ስትመለከቱ ጴጥሮስን ወደ እንትን ውስጥ አስገብተውት ነበር። ወደ እስር ቤት ገብቶ ያዕቆብን አርደው ከሚቀጥለው ዕለት ጴጥሮስን ለማረድ ባስቀመጡት ጊዜ አጥብቆ ሲጸለይ መልአክ መጥቶ እንዳወጣው ታያላችሁ። ካወጣው በኋላ ግን በሄሮዶስ ዘመን ነበረ። እነኛን ጥበቃዎች የሰጡትን መልስ አላከበረም ንጉሱ፣ እነሱን አላከበረም። የእግዚአብሔር ድምፅ ነው፣ የሰው ድምፅ አይደለም የወጡበት፣ ያስወጣቸው የሰው ድምፅ አይደለም ብለው ሲናገሩ ምን አደረገ? ለእግዚአብሔር ክብር አልሰጣለ። ወዲያው ሞተ። የሞተውም እንደውም በትል ተመቶ ይላል። መልአክ አላስፈቀደም። የእግዚአብሔርን ክብር ላይ ስትመጣ የሚወስደውም action አለ። ሙሴ ያ ገብቶታል። አንተ አትውጣ አልፈልግም፣ መልአክ ሳይሆን ራስህ ውጣልኝ አለ። ለዛ ነው ያህዌ መጥቶ መልአክ ልኮ አይደለም ያዳንን፣ ራሱ ስጋ ለብሶ አዳንን። ክብር ለእግዚአብሔር ይሁን። እና አንድ ነገር የምነግራችሁ እንደ መደምደሚያ ላድርገውና እነኚህ ግብፃውያኖች እነኚህ እስራኤላውያኖች ከግብፅ ሲወጡ የመታላቸው አማልክቶቻቸውን ጭምር ነው። ሙሴ በዘጸአት 7:1 ላይ ስታዩት እኔ ለፈርዖን ምን አድርጌሃለሁ ይላል፣ አምላክ አድርጌሃለሁ አለው። ለምንድን ነው አምላክ ያደረገው? ፈርዖን ሰው ስለሆነ ነው። ፈርዖን ሰው ነው፣ ግን አምላክ ነኝ ብሏል። እግዚአብሔር ደግሞ በሰው ነው ሊመታው ያሰበው፣ አይመጥነውም። እግዚአብሔርና ፈርዖን ሊዋጉ አይችሉም። አስሩንም መቅሰፍቶች ሲሄድ እግዚአብሔር ሲሄድ አታዩትም። ወደ ግብፅ እግዚአብሔር አልሄደም። በትሩን አሮንንና ሙሴን ነው የላካቸው። ለምን ስታየው የሰው አማልክቶች ናቸው ያሉት። የሰው አማልክቶች ስላሉ በሰው ነው የመታቸው። ሙሴን ለሌላው አይደለም አምላክ ያደረገው፣ ለፈርዖን ግን አምላክ ነህ አለው። ክብር ለእግዚአብሔር ይሁን። እና እነኝህን አማልክቶች በመጽሐፍ ላይ ስለማታገኟቸው ማማ ነበሩ አማልክቶቹ ብትሉ በስም አሉ የተጠሩት። አስሩን መቅሰፍቶች ሲመታቸው ዝም ብሎ አይደለም፣ ደም ማድረግ ፈልጎ አይደለም አባይን ደም ያደረገው፣ የአባይ አማልክት ስላለ ነው። አባይ በአባይ የሚመለክ አማልክት ስላለ እሱን ሊመታው ስለፈለገ ነው። እንቁራሪት ሲያደርግ እንቁራሪት ሌላ ለምን አባ ጨጓሬ አላረገም? በእንቁራሪት መልክ ያለ ጣዖት ስለነበረ ነው። እሱንም ሊመታ ስለፈለገ ነው። ለዛ ነው መጀመሪያ በበትር አሳያቸውና authority ያቸው ወይም ኃይላቸው እንደሚዋጥ አሳያቸው። ሙሴ ጣለ። እነሱ ደግሞ ብዙ ነው የጣሉት። ብዙ ጣዖታቻቸውን ሲውጡ ሲጥሉ፣ ነገር ግን የሙሴ ማን ነው የአሮን በትር የነኛን በትር ዋጠቻቸው ነው የሚለው። የአሮን እባብ አይደለም የነኛን እባብ የዋጠው፣ የአሮን በትር ነው፣ ኃይሉ ነው የተዋጠው። በትር ኃይል ነው። ኃይላቸውን ጠቅልሎ ሲውጥ ታያላችሁ። እና እነኚህ ጣዖታቶች ምን ነበሩ ስትሉ 10 ጣዖታቶች አሉ። ዝም ብሎ አይደለም። ደም ሲያደርግ አባይ እዛ ደም ሲያደርግ በአባይ ላይ አምላክ ነኝ የሚል አለ።
ቅማል ሲያደርግባቸው የቅማል ፊት ያለው ጣዖት አለ። You see፣ ከዛ በኋላ ብዙ እያንዳንዳቸውን ሲመታቸው በእንደዚሁ አለ። የእንስሳዎቹን በሞት ሲገድል የፍቅርና የሰላም አምላክ ነኝ የሚል አለ። እሱ ነው አብሮ የሚመታው። ክብር ለእግዚአብሔር ይሁን። ዛሬ ያልተመቱ ጣዖታቶቻችሁ ካሉ ይመታል። አንድ ነገር ልምከራችሁ ግን ጣዖቶቻችንን መለየት ያለብን እኛ ነን። እስራኤላውያኖች ምን አሉ? ስሙ ማን ነው? አምላካችን ስሙ ማን ነው ይሉኛል አለ ሙሴ። ማን ነው ስሙን ነው የፈለጉት። You see፣ ከዘር ማንዘርህ መጥቶ ያልተመታል ጣዖት ይኖራል። ክብር ለእግዚአብሔር ይሁን። ሙሴ በዛች ምድረ በዳ ሄዶ ያቺ ቁጥቋጦ ከዛ በፊት ነዳ አታውቅም። እናንተ ልብ ብላችሁ ስለማታው እኛ በእኛ ላይ ያለውን ስለማናይ ነው እንጂ አንተ አሁን በመንደር ስትንቀሳቀስ ጠላት የሚያየው አንተን እዛች ቁጥቋጦ ላይ ያለውን ክብር ነው። አንተ እኔን እንዴት ታየኛለህ ብለህ እድል አግኝተህ ሰይጣንን ብትጠይቀው እዛች ቁጥቋጦዋ ላይ ያለውን እሳት አብሬ ያለው ነው የሚለው። ያቺ ቁጥቋጦ ከሌላው የተለየችው በምንድን ነው? ክብር ስለወረደባት ነው። እሳትን ያህል ነገር መለኮትን የያዝነው ያህዌን ማንም hold አድርጎት አይቀመጥም። ያህዌን ይዞ resist የሚያደርግ የለም። መንፈስ ቅዱስን እንኳን resist የሚያደርግ የለም። መንፈስ ቅዱስ በኃይል ሲወርድባቸው ነቢያቶች ለወራት ህመምተኛ ሆንን ይላሉ፣ መቆም አቃታቸው። እነ ራእይ ዮሐንስን ብታዩት ወደቅኩኝ እንደ ሞተ ሰው ሆንኩ ነው የሚለው። የእግዚአብሔር ሕልውናን resist አድርገን የምንቆምበት ኃይል የለም። That's why መጥቶ ኢየሱስ በስጋ መጥቶ በስጋ እንድናቀው ያደረገው ያንን ነው። ያህዌን የሚሸከም ኃይል የለም። ሰማይ ምድር አይሸከመው። ማንም እሱን ይዞ ሊቆም የሚችል የለም። ለዛ ነው ኢየሱስ ክርስቶስ በሰው አካል መጥቶ አብን እንድናየው እኔን እዩ ብሎ የገለጠልን ለዛ ነው። ክብር ለእግዚአብሔር ይሁን እና ጠላት እናንተን ሲያይ እንደዛች ቁጥቋጦ ነው የሚያያችሁ። ያቺ ቁጥቋጦ ላይ ያልተለመደ ሳር፣ ያቺ ቁጥቋጦ ከዛ በፊት የሙሴ በጎች እየሄዱ ይመገቧት ነበር። ቁጥቋጦ ስታዩት ለምንም የማይጠቅም ነው። ለምንም ምንም የማታደርግበት ከፍ ብሎም አያድግም፣ እዛው መሬት ላይ ያለ ነው። ግን ክብር መጣበት። ቁጥቋጦው ላይ ከመጣው ክብር የተነሳ አካባቢው ተቀደሰ ይላል። የቆምክበት ምድር ሁሉ ቅዱስ ነው፣ እግርህን አውልቅ ይለዋል። ክብር ለእግዚአብሔር ይሁን። ከእኛ ማንነት የተነሳ ሳይሆን ካረፈብን ክብር እኛ ሳናስተውለው ጠላት እኛ ላይ ያለውን ክብር ያስተውለዋል። እኛ አላስተዋልነውም። ቁጥቋጦዋ ምንም አላስተዋለችም። እኛ አላስተዋልነውም እንጂ ጠላት እኛ ላይ ያለውን ክብር ያያል። ሰይጣን እኔ ማን ነኝ ብለህ ብትጠይቀው ቁጥቋጦዋን አንተ ላይ እየነደደ ያለውን ክብር ያለው ነው የሚልህ። ያቺ ውርንጭላ ኢየሱስ ክርስቶስ እስከ ተሳፈረባት ድረስ ተከብራ ነበር። ኢየሱስ ከወረደባት በኋላ ግን ታሪኳ የለም። እኛ የሚያምርብን ቁጥቋጦ ላይ ያለው እሳት ከእኛ ጋር እስካለ ድረስ ብቻ ነው። እሳቱ ከሌለ ምንም አያምርብህ። ሸክላ ነህ፣ አንተም ሸክላ ነህ፣ ውጭ ያለውም ሰው ሸክላ ነህ። ምንም ሰው ማን ነው ብትል ሸክላ፣ ምንም የማይረባ ሸክላ። የምትለየው ምንድን ነው? መረጠ። በዘላለም እንትን ውስጥ አንተ ውስጥ የከበረ መዝገብ አስቀመጠ። ክብር ለእግዚአብሔር ነው። እኛ የምንለየው የከበረ መዝገብ በእኛ ውስጥ ስላለ ነው። ውጭ ያሉት አቶ ከበደም እዚህ ውስጥ ያሉ አቶ ከበደም ተመሳሳይ ነው። ግን እግዚአብሔር ልዑሉ ከላይ አየና አንተ ውስጥ የከበረ መዝገብ አስቀመጠ። ሰማይ ምድርን ሳይፈጥር ይሄንን አስቀመጠ። ይሄን አጀንዳ በአንተ ውስጥ ስላስቀመጠ አንተ የተለየ ፍጡር ነህ። ከኛ አይደለም፣ ከቁጥቋጦዋ የተነሳ አይደለም። ቁጥቋጦዋ ላይ ከመጣው ክብር የተነሳ ግን እኛ ከብረናል። ክብር ለእግዚአብሔር ይሁን። ይህን ነገር ቸል እንዳትሉት። ግን ሰው ምን አለው? ፍቃድ አለው። ምን አይነት ፍቃድ? እነኝን ጣዖታቶች የማስወገድ ፍቃድ። ስለዚህ በሕይወታችሁ አንድ ነገር ልምከራችሁ። ወደ ሕይወታችሁ የሚመጣን ነገር ዝም ብሎ በእናንተ ውስጥ አይለፍ። ማነህ በሉት። ማነህ ብሎ የመጠየቅ መብት አለው። ማነህ? እነኛም ሰዎች ማነህ ብለው ነው ልዑሉን የጠየቁት። እንዲህ እንዲህ ነኝ አላላቸውም፣ ስሙን ነው የነገረላቸው። ዛሬ በሕይወት የሚያልፍ ነገር ምንድን ነው? የሆነ በሽታ ይመጣል፣ ከአባትና ከዘርህ አለ ብሎ አንተ በሽታን ታስተናግዳለህ። ይሄ ጣዖት ነው ልንገርህ፣ ያልተመታ ከአስሩ የቀረ ጣዖት ነው። ምታ። አንተ ጋር በሽታ ሊመጣ አይችልም። ለምን? ከዘር የተላለፈ ሊመጣ አይችልም። አንተ አዲስ ዘር ነህ። ግፊት በአባት ያለ ብትል፣ ስኳር በእናት ያለ ብትል፣ አንተ ጋር ከመጣ አንተ አዲስ ሰው አይደለም። ያንን ደግሞ ኢየሱስ አይደለም የሚያስወግድልህ፣ አንተ ነህ መጀመሪያ resist ማድረግ ያለብህ። አንተ ካልተቃወምከው ይመጣል፣ ይቀመጣል፣ ያልፋል።
የአንተ ፍቃድ አለ። የትኛውን ጣዖት ነው ያልሰበራችሁት? ትንቢት ይነገርልህና ያልተፈጸመልህ ትንቢቱ ለምንድን ነው? አንተ በትንቢቱ አድራሻ ተገኝተሃል? በትንቢቱ አድራሻ ካልተገኘ እነግርሃለሁ፣ አይፈጸምም። የትንቢቱን አድራሻ ማወቅ አለብን። ሙሴ ወደደም ጠላም ወደዛች ቁጥቋጦ መሄድ ነበረበት። እግዚአብሔር ደግሞ እዛች ቁጥቋጦ ላይ ማረፍ ነበረበት። ሌላ ቁጥቋጦ ጋር ቢሄድ አይገለጥም እግዚአብሔር። ስለዚህ የተቀመጠ የሚመጣብንን ነገር አናስተናግደው። ያሉ ጣዖቶች ምን ይሆኑ የተከተሉ? ሰይጣን ይከተላል። የዘር መርገም ይከተላል። እንዲሁ ነን ብለን ያልሆንናቸው ነገሮች፣ ዝም ብለህ ኪስ ያለ ገንዘብ እየተበተነ ከሆነ ቆም ብለህ አስብ። Blessing ን የሚመታ ነገር ምን አለ? የተከተለ ነገር። ሰይጣን ከነ ጥበቡ ነው የተዋረደው ወደዚህ። ከነዛ ባይሆን ኖሮ ይብላኝ ለባህርና ለምድራት አይባልም ነበር። ከነእንትኑ ነው የወረደው። ካወቅበት የቁጥቋጦው ላይ ያለ እሳት አንተ ጋር ኖሮ ያንን ከተጠቀምክበት በአንተ ውስጥ ማለፍ አይችልም። በዘርህ የመጣ በሽታ አንተ ጋር ደርሶ ካልተቋረጠ አንተ ጋር ነው ችግሩ። ገብቷችኋል? አንተ ጋር የድህነት መንፈስ የሚያሰቃይ ከሆነ ለምንድን ነው ብለህ ጠይቅ። ድህነት ማለት በገንዘብ መባረክ ማለት አይደለም። ገንዘብ ሚሊዮን መኖር ማለት አይደለም። ድህነት ማለት አስተሳሰብ ነው፣ አመለካከትን። የለኝም ብለህ፣ እንዲህ ነኝ ብለህ፣ በሽተኛ ነኝ ብለህ፣ ምናምን ብለህ የምታስብ ከሆነ አንተ በሽተኛ፣ አለበለዚያ ደግሞ እዚህ ውስጥ ሚሊዮነር ኖሮ እንቅልፉን በኪኒን የሚተኛ ከሆነ እሱም ሀብታም ልትለው አትችልም። እሱ ተባርኳል ልትለው አትችልም። አንተም ደግሞ አይምሮ በሰላም ተኝተህ ተነስተህ የምትበላው የምትጠጣው ካላጣ ጤነኛ ከሆንክ ያ ነው በረከት ማለት። ያንን ያሳጣ ነገር ካለ ግን ራስህን check አድርግ። ተከትሎ የመጣ ከ10ሩ መቅሰፍቶች ተመትቶ አንተ ያልመታው መቅሰፍት ካለ እሱን ጠይቅ። ሄደህ ነብይ ስለመታልህ የአንተ መቅሰፍት የነብዩ power እዛ ጋር ያለበት ጸጋ ሊያስወግድልህ ይችላል። ተመልሶ ግን አንተ ጋር ይመጣል። አይታችሁ እንደሆነ መናፍስት ይወጣሉ። ጸጋ ባለው ሰው እዚህ ውስጥ መናፍስት ይወጣና ሲወጣ ደግሞ ያገኘዋል። ለምን? እዚህ ነው የወጣው። የወጣው በኃይልና በስልጣን በሰውየው ነው። ሰውየው ላይ ባለ ጸጋ ነው የወጣው። ሊቆም ስለማይችል ነው የወጣው። ነገር ግን ሰውየው ራሱ ጋር ያን መሰዊያ ካላደቀቀ ተመልሶ ያገኘዋል። ስለዚህ ያልሰበርናቸው ጣዖቶች ተከትለውን እንዳይመጡ በዚህ ማለዳ እምላችሁ ይህንን ነው። ያልሰበርናቸው ጣዖቶች እና ሲመታቸው የመታቸው እነኚህ 10 መቅሰፍቶችን በወፍ በረር ልንገራችሁና ምናልባት የትኛው እናንተ ጋር የቀረ ካለ፣ ዘራችሁ ጋር የቀረ ካለ፣ ሰይጣን assignment ኡን አይረሳም። ሰይጣን በታሪክ አይረሳም። አያት ቅድመ አያት ላይ ካለ root ኡን ቆጥሮ ይመጣል። አንተ ካልሰበርከው በስተቀረ ይከተልሃል። ዛሬ ይመታል።
አሜን።
አንደኛው አምላክ ሀፒ የሚባል ነው። ጣዖቱ ስሙ ሀፒ ነው የሚለው እና ይሄ ጣዖት ይሄ ሀፒ የሚለው ጣዖት የአባይ አምላክ ነው። አባይን ፈጥሬያለሁ የሚል አምላክ ነው። እንዳውም ዘኍልቍ የሆነ ቦታ ስታነቡ ስለ አዞ ያወራል። የግብፅን አዞ የፈርዖን ይለውና አባይን ሰራው፣ ወንዙን የፈጠርኩ እኔ ነኝ፣ እንደዚህ እንደዚህ የሚል ስለ አባይ ያወራል ሕዝቅኤል ላይ። እና ሀፒ ይባላል። ሀፒ የሚባል አምላክ ነው። ይሄ ጣዖት ቁጭ ብሏል። ይሄ ሲመለክ እስራኤላውያኖች ያያሉ። ይሄ የአባይ አምላክ ነው። አንተ ጋር ከአያት ከቅድመ አያት ምን እንዳለ አላውቅም። ተከትሎ መጥቶ ከሆነ ስበር። አንተ እንደ ቁጥቋጦ ላይ እሳቱ ሲነድብህ ያለ ቁጥቋጦ ነህ። ተራ ቁጥቋጦ አይደለም። ይሄ ክብር ተቀምጦብሃል። ማስወገድ ግን ያንተ ነው። ተመችቶኛል ካልክ ምንም ማለት ነው፣ ተመችቶ ትኖራለህ ማለት ነው። ግን ማስወገድ ያለብን እኛ ነን። እና ሲመታላቸው አባይን ወንዝ ቅዳና ደም ይሁን ሲል አብሮ የተመታ ሀፒ የሚባል ጣዖት አለ። ምንም ማድረግ እንዳልቻለ ሲያሳየው ነው። ክብር ለእግዚአብሔር ይሁን። ከዛ ሁለተኛው ጣዖት ደግሞ ሄኬት የሚባል ጣዖት አለ። ይሄ ሄኬት የሚባል ደግሞ ጣዖት የፍሬያማነት ጣዖት ነው። ፍሬን የምሰጥ ነኝ የሚል ጣዖት ነው። ለብቻው ያለ ጣዖት ነው። እና በጣም የሚያሳዝነኝ ሁሉንም ጣዖቶች ሳያቸው ቶ የሚል መስቀል ይዘዋል። ቶ ይሄ ክብ አይታችሁታል። ክብ ሆኖ ከታች መስቀል you see ድሮ የነበረ፣ ከክርስቶስ ልደት በፊት የነበረ መስቀል። አንዳንድ እህቶችና ወንድሞቻችን አሁን ያደርጉታል መስቀሉን እንደ ጌጥ። ግን ይሄ መስቀል አይታችሁ ቶ ቶ የሚል ቅርጽ ይዘዋል። ሴቶቹም ጣዖታቶች፣ ወንዶቹም ጣዖታቶች ይዘውታል። ይሄን ሁሉም አያችሁ እንዴት እንደሚያጭበረብር አጋንንት ከመጀመሪያ ጀምሮ በመስቀል ይቆምራል።
ዛሬም አለ። አንጠልጥለውት ቶ መስቀል ብለው ከየት እንደመጣ እንኳን አላወቁትም። ግን እነኚህ የግብፅ ጣዖቶች የቆሙት ሁሉ በእጃቸው ይዘውት ነበር። ሶስተኛው ጌብ የሚባል ጣዖት አለ። ጌብ የሚባል እና ይሄ የምድር አምላክ ነኝ ይላል። ምድርን እኔ ነኝ የምቆጣጠራት ይላል። ለዛ ነው ይሄ ምድርን እኔ ነኝ የምቆጣጠራት ሲል ምን አደረገው? አፈሩን አንሳና በትነው አለው። ምድር አፈር አይደለች? ቅማል በቅማል አደረጋቸው። አየህ፣ እሱን ሊመታው ስለፈለገ ነው። የምድር አምላክ ነኝ ስላለ ምድሩን ወደ ቅማል ቀየረበት። እንትኖቹን ብቻ አይደለም፣ ሙሴን አምላክ አድርጎ ሲል ጣዖቶቹን ሊያደቃቸው ፈልጎ ነው። ክብር ለእግዚአብሔር ነው። ከዛ አራተኛው ደግሞ ከሄፔም የሚል ደግሞ አለ። ይሄ ደግሞ የፍጥረትና የፍጥረት አምላክ ነኝ የሚል ነው። ይሄ ከሄፔር የሚለው የፍጥረት አምላክ ነኝ የሚል እና ፊቱ የዝንብ ነው። ፊቱ የተቀረጸለት ዝንብ ነው። ለዛ ነው በዝንብ የመታቸው። እሱ ጣዖቱን ስታዩት የዝንብ ቅርጽ አለው ፊቱ ላይ እና ይሄኛው ኬር የሚባለው አምላክም ነው አብሮ የተመታው ልላችሁ ነው። ከዛ ሀቶር የሚባል ደግሞ አምስተኛ ጣዖት አለ። ይሄ ደግሞ የፍቅርና የጥበቃ አምላክ ነኝ ይላል ሀቶር የሚሉ። ስለዚህ ምንም እንዳልጠበቀ ሊያሳየው ምን አደረገ? እንስሶቹን በሙሉ ገደለባቸው። አልጠበቀም። እሱንም ሊሰብረው ስለፈለገ አምላክ እንዳልሆነ እያሳያቸው ነው በዛው። ክብር ለእግዚአብሔር ይሁን። ከዛ በኋላ አይሲስ የሚባል ደግሞ ጣዖት አለ። ይሄ አይሲስ የሚባል ደግሞ የመድኃኒትና የሰላም አምላክ ነኝ ይላል። መድኃኒትና የሰላም አምላክ ነኝ ይላል። ይሄ አይሲስ የሚባለው ጣዖት ደግሞ እሱን ደግሞ በምን መታ? በቁስል መታው። ከነ ጠንቋዮቹ ነው የሚመታቸው። ክብር ለእግዚአብሔር እና powerless እንደሆኑ እያሳያቸው ነው። እግዚአብሔር ሁለት ስራ ነው እየሰራ ያለው። ጣዖቶች ያፈርሳል፣ ግብፃውያንን ነፃ ያወጣል። በዚህ ውስጥ ሁሉ የፈርዖን ልብ እንደጸና ነበር። ወደ 7 ጊዜ ምናምን አካባቢ ራሱን ልቡን ያጸናው ፈርዖን ነው። 3 ጊዜ ምናምን አካባቢ ደግሞ እግዚአብሔር ነው ልቡን አጸና የሚባለው። እኛ አሁን ብዙ ጊዜ እግዚአብሔር ልቡን አጸና ነው አይደል የምንለው፣ ግን አብዛኛውን ልቡን ያጸናው ፈርዖን ራሱ። ክብር ለእግዚአብሔር ይሁን እና የአይሲሲን አየው። ከዛ ኑት የሚባል ደግሞ ሰባተኛ አምላክ አለ። ይሄ ደግሞ ምንድን ነው? ኑት የሚሉት አምላክ ደግሞ የሰማይ አምላክ ነው። ከሰማይ የሚመጡ ነገሮችን ሁሉ እሱ ነው ዝናብ አዘንባለሁ፣ እንደዚህ አደርጋለሁ ምናምን የሚለው ኑት የሚሉት ጣዖት አቁመዋል። ከዛ በኋላ ይህንን ሲመታው ምን እንዳደረገ በበረዶ መታቸው ይላል። በረዶውን ማስቆም አልቻለም። በበረዶ ሲቀጣቸው ታያላችሁ። ኑት የሚባለው አምላክ ምንም አላደረገም። ስለዚህ ያህዌ ራሱን የገለጠበት አገላለጥ ከባድ ነው። ለዛ ነው አምላክ በየትኛውም condition ብታዩ የትኛውንም በደል ብትሰሩ ይቅር ይላል። በአምላክነቱ የመጣውን ግን ይቅር ብሎ አያውቅም። ማንንም ይቅር ብሎ ናቡከደነጾር ናታቸው ትንሽ ተበት ሲል 7 ዓመት አለ። 7 ዓመት ሂድና ዱር ሳር ብላ። በአምላክነቱ እግዚአብሔር ተደራድሮ አያውቅም ከመጀመሪያ ጀምሮ እስከዚህ ድረስ። ለዛ ነው ኃጢአትን ሁሉ የሰራ ይሰረይለታል፣ በመንፈስ ቅዱስን የሰደበ ግን ስርየት የለውም የሚለው ያህዌ ነው። መንፈስ ቅዱስ ራሱ ስርየት የለውም። በመንፈስ ቅዱስ ላይ የምታረጋት ነገር በሙሉ እግዚአብሔር ይቀጣል። በመለኮትነቱ የሚነሳው ማንንም ይቅር ብሎ አያውቅም። እኛ እኮ ይቅር የተባልነው በሆድ ስለተሸወድን፣ በሆድ በላ በቃ መጥቶ ደግሞ ስጋና ደሜን ብላ የዘላለም ሕይወት አለ። እኛ መለኮት እንሆን አላልንም። ለዛ ነው ሰይጣን አንድ ቀን ነች የሳታት። አንድ ቀን እንግዲህ ከተፈጠረ ስንት ቢሊዮን ዓመት እንደቆየ አናውቅም። ግን አንድ ቀን አንድ ቀን ስለሳተ ወደ ምድር ተጣለ እና እግዚአብሔር ለእኛ ያደረገውን ምሕረትና ቸርነት ስታዩ እግዚአብሔርም ደግሞ የዛን ያህል የሚዘበትበታል። ዛሬ ብትወድቅ ተንበርክከህ ይቅር በለኝ ስትለው ይቅር ይልሃል። በመለኮትነቱ የመጣን ግን ይቅር በታሪክ ከመጀመሪያ እስከ መጨረሻ በመለኮትነቱ የመጣውን ማንም ይቅር አይደለም። በእንትኑ በቅዱስ ታቦቱ እንኳን ፊት አላሳይ አማርከው ወሰዱት ፍልስጤሞች። ወዲያው ነው ያደቀቀላቸው የነሱን ዳጎን። ከዛ በቡጉንጅ ሲመታት serious ብቻውን ያለ አምላክ። ለዛ ነው ስሙን አይጠሩትም። ክብር ለእግዚአብሔር ይሁን። ኑትን ነገርኳችሁ። ከዛ ሴት ደግሞ አለች። ሴት የምትባል ጣዖት ደግሞ ስምንተኛ አለች። እቺ ደግሞ የማዕበልንና ይሄ ዝብርቅርቅ የሆኑ ነገሮችን ሲመጣ በቃ እኔ ነኝ አስተካክላለሁ የምትል አምላክ ነች። ከዛ በኋላ ይሄ ያልሆነ ነገር በምድር ላይ ሲመጣ እከላከላለሁ የምትል፣ unconditional የሆኑ ነገሮች በምድር ላይ ሲፈጠሩ እኔ ያለው የምትል ነች እቺ ሴት የሚሏት አምላክ። እሷም እንዳልኳችሁ እንትን አንጠልጥላለች። ከዛ በኋላ እችን ደግሞ ምን አደረጋት? በአንበጣ መታት። You see፣ በሌላ ነገር ለምን አልመታት? እሷ እኔ ነኝ፣ ለዓለም መዘበራረቅ፣ ግብጾች ላይ መዘበራረቅ እንዳይመጣ አላስፈላጊ ነገሮች ላይ እኔ ነኝ ስላለች እሷኑ በምን መታት? እሷ እንዳልሆነች በአንበጣ መታት። ክብር ለእግዚአብሔር ይሁን። ከዛ ምንና የዘጠነኛው ራ የሚባል ደግሞ የፀሐይ አምላክ አለ። ራ የሚባል ፀሐይ ነው፣ ራሱ ላይ የፀሐይ አምላክ ነው። ይሄ ራ የሚባለው የእንትኖች ዩኒቨርሲቲ፣ የግብጾች ታዋቂ ዩኒቨርሲቲ፣ በዛ በሐዋርያት 8 ላይ ስናጠና እንዳነበባችሁት እስጢፋኖስ ራሱ በጣም የተማረ እንደሆነ ይነግረናል ሙሴ። እና ሙሴ ራሱ እዚህ ተምሮበታል የሚባለው ዩኒቨርሲቲ ነው ይሄ ዩኒቨርሲቲ ማለት ነው። እና የፀሐይ አምላክ ነው። ግን ይሄ የፀሐይ አምላክ ማለት ዩኒቨርሲቲያቸው ራሱ በዚህ ነው የተሰየመው፣ የድሮ ዩኒቨርሲቲ። ግን ይሄ የፀሐይ አምላክ ነኝ ብሎ ጨለማን መከላከል አልቻለም። በጨለማ መታቸው ይላል። በግብፃውያንና በእስራኤላውያን መካከል በዚህ ጨለማ ነው፣ በዚህ ብርሃን ነው። ሴኬም ብርሃን ሆኖ እነኛን ሲያጨልም ታያላችሁ። ክብር ለእግዚአብሔር። እና አማልክቶቻቸውን የመታ ጌታ ነው የኛ ጌታ። እነኛ አማልክቶች ቀላል እንዳይመስሏችሁ፣ አያረጉም እንዳትሉ፣ እስከ ሶስተኛው ታምራት ድረስ አድርገው ነበር። ከዛ በኋላ እቺስ የእግዚአብሔር ጣት ናት። ክብር ለእግዚአብሔር። እና ሶስተኛ 10ኛው የመጨረሻው አምላክ ፈርዖን። ፈርዖን ወሰን አልባ ነው። ወሰን አልባ አምላክ ይባላል። የነኚህ የጠቅላላዎቹ የዘጠኞቹ ሁሉ አምላክ እኔ ነኝ፣ ከእነሱም ካቃተ እኔ አለሁ ይላል። ለምሳሌ እነ ሙሴን አይታችሁ እንደሆነ እግዚአብሔር ሕዝቤን ልቀቅ ይልሃል ሲሉ እግዚአብሔርን አላውቀውም ሕዝቡንም አልለቅም አለ። እውነቱና አቅም ከእሱ በላይ አምላክ የለም፣ የሚያውቀው የለም። ነገር ግን ምንም እንዳልሆነ ሲያውቀው እስካሁን ፈርዖን ቤት እንትን አልገባም ነበረ። በኩር መምታት ጀመረ። አያችሁ፣ እኔ እኔ ነኝ፣ ከኔ በላይ ማንም የለም ሲል ፈርዖን በበኩር መታቸው። ከበኩር የጀመረው ከፈርዖን ቤት ነው። የመጀመሪያ የመጀመሪያ ልጆቻቸውን በሙሉ ገደለ። ክብር ለእግዚአብሔር ይሁን። እና አምላካችን እንዲህ አይነት አምላክ ነው። ዝም ብሎ አምላክ አይደለም። ያህዌ ስንል በክብሩ የሚቀና አምላክ ነው። ዛሬ የምነግራችሁ ግን ከነኚህ እንትኖች እንደ ዘር ማንዘር ተከትሎ የሚመጣ አለ። የጠላት አሰራር ያላየነው መዳናችንን አይነካም። By the way፣ አንተ በሆነ በሽታ ብትሰቃይ ምናምን መዳንህ አልተነካም። መዳንህ የ salvation ጉዳይ ከነፍስህ ጋር ያለ ነው። ድነሃል። ገብቷል። በበሽተኛ ሆነ መኖር ያለመኖር ግን የአንተ ምርጫ ነው። ዲያብሎስ የሚያመጣብህን ነገር ተቃወም፣ ከአንተ ይርቃል ነው የተባልከው። የዲያብሎስ ዘር የሆኑብህን ነገር ክርስቲያን ሁል ጊዜ መንቀዥቀዥ ላይ ነው ያለነው እንጂ ቁጭ ብለን እግዚአብሔር ስለዚህ ምን ይላል? እግዚአብሔርን በቃሉ ነው ልጠይቀው የምችለው። እግዚአብሔር ወይ እንደዚህ ትል የለ፣ ለልጅህ እንደዚህ ይሄንን አድርግ። አለበለዚያ ግን በ syringe ሁሌ መሄድ የለብን። አንዱ መጥቶ እንደዚህ ይላል፣ የሆነው መጥቶ እንደዚህ ይላል። በእንደዛ አይደለም። ያህዌ ልዩ ነው። እናንተ የተለያችሁ ቁጥቋጦ ስለሆናችሁ ራሳችሁን አመስግኑ። እናንተ የተለያችሁ ቁጥቋጦ ናችሁ። ሰይጣን ሲያያችሁ ውጪ እንዳለው ቁጥቋጦ ላይ መጥቶ እንደ ወፍ ዝም ብሎ አይሰፍርብህም። አንተን ሲያይ ይልቅስ ይሸሻል። ለምን? ያ ክብር ከእናንተ እንዳይወሰድ ጠብቁት። ይሄ ቁጥቋጦ ላይ ያለ እሳት ከእናንተ እንዳይወሰድ ጠብቁት። እሳቱን መጠበቅ ያለብን እኛ ነን። ለምን? እግዚአብሔር በዘላለም ውስጥ ሁል ጊዜ ለሰው ፍቃድ ሰጥቷል። ያን ፍቃድ አይነካብህም። በቁጥቋጦ ላይ እሳቱን ተሸክመ መሄድና ከእሳቱ ውጪ መሆን የአንተ ምርጫ ነው። ክብር ለእግዚአብሔር ይሁን። ይሄ እሳት አይወሰድባችሁ። ይሄ እሳት አይወሰድባችሁ። በናዝሬቱ ጌታ በኢየሱስ ስም ባረኳችሁ። ይሄ እሳት ለዘላለም ከእናንተ ጋር ይኑር። ጠላቶቻችሁ ሲያዩአችሁ ይደንግጡ። የተከተለ ማናቸውም መርገም የተሰበረ ይሁን። አቃተኝ የምትሉት ነገር ዛሬ የተመታ ይሁን። ግብፃውያን።